እንዴት አደራችሁ? ደህና አደራችሁ ነው። ቁርስ ነው። በመላ ዓለም የምትገኙት እህት ወንድሞች እንደምን አደራችሁ? ሰላም አደራችሁ? ሁሉ ሰላም ነው። በቃ ደሃ ሆንኩት። ማዳመጫዬ ተበጣጠሰች። ጭራሽ ብሎ ብሎ አንዱ አይሰራም። እኔ ስሰራ earphone ኤን ግጥም አድርጌ ነው የምሰራው። አሁን ወለ ግጥም ወለ መገጣጠም የለም። በቃ በቃ የለም የለም። የሰዎቹ እንዳልሰርቅ ለእኔ አይሆንም። የእነሱ ጭራሽ የአይፎን ሆኑ እንዴት ነው እንደ ቻርጀር የሚሰካ ነው እንጂ እንደዛ አይደለም፣ እንደዛ አይደለም። የኔ ደግሞ ሀዋዊ ነው ስልክ። አይ እናንተ ጉንዳን ጉንዳን አማርቦኛል። እዚህ ቤት ውስጥ ጉንዳን ነው የሞላው። ደግሞ ይናከሳሉ። ክፍለ ሀገር ላይ እነዚህ በጣጣ ላይ ማለት ድንች ላይ ምናምን የሚወጡት ጉንዳኖች ግን ድንችን በጣም ነው የሚበሉት፣ ይወዱታል ድንች። እነሱ እዚህ አንድ አይቼ አሳከከኝ። በጣም ጉንዳን አለ ቤት ውስጥ ማለት ነው። ለምን እንደሆነ አላውቅም። እኔም ቀራ። እንዴት ናቸው? ደህና ናቸው ወይ? በመላ ዓለም ለምትገኙ በሰሜን፣ በደቡብ፣ በምስራቅ የምትገኙ ጠቅላላ እንዴት ናቸው? ደህና ናቸው? ሴትዮ ትመጣለች፣ ትሄዳለች፣ ትመጣለች፣ ትሄዳለች። እዛ ጋር ክፍል ውስጥ ልጅቷ ያስጠናቸው አስተኛዋ ድምፅም ከገባቸው ግን ማለት ነው ማርያም የእውነት ነው። እኔ እንደዚህ እየተሳቀቁት ማውራው እየተሳቀቁት መከራ የማየው follow አድርጉ። ምን አለበት እስቲ share follow ብታደርጉ ምን አለበት ብታበረታቱ? እኔ በመድኃኒዓለም እኛ ሀበሻ እኮ በቃ ችግር ያለውን ብቻ ነው share እና like subscribe። ስልኬ ላይ መጣ፣ ስልኬ ላይ ገባ። አንተ ማየት ትፈልጋላችሁ? ይኸው ስልኬ ላይ ነው ያለው። ጉንዳኑ ብሎ ብሎ ስልኬ ላይ ነው። አይ የት ገባክ? ቡና እንጠጣ። እንዴት ናቸው? ሰላም ናቸው ወይ? ሁሉ መልካም ደህና ናቸው? እንዴት ናቸው? እኔ ደህና ነኝ፣ እግዚአብሔር ይመስገን። ጠዋት ጠዋት በዚች እቺ ሁለት ሲኒ ትሆናለች ቡና ማለት ነው። አይ በጥብጥ ልበል እናንተ ከእንቅልፍ ተነስቼ መጣት እንዳይመስላችሁ። ተነስቼ ሁሉንም ቤት ጨርሼ ነው እኔ እንደጨረስኩት አስተኛው መጣች። አስተኛው ስትመጣ ሴትዮዋ ተነሳች። ቡና ያሉ አፈላው። ማን ከማን ያንሳል ብዬ ለእኔም አፈላው ልጠጣ ቁጭ አልኩት። ለማንኛውም እኔ በዚህ ልሰናበት ነው።
ሰላማችሁ ይብዛ። ዓለም ላይ ያለው ጠቅላላ ችግር እግዚአብሔር ያጥፋልን። የኢትዮጵያ ላይ የወረደው ጉድና ማት እሱ ያንሳልን፣ ጥላቻን ያርቅልን፣ ሽረኛ ያርቅልን። ቅዱስ ሚካኤል ሰላሙን ያወርድልን። የተበታተኑ ህዝቡን አንድ ያርግልን። እጅ ለእጅ እንድንያያዝ ሰላምን ያብዛልን፣ ፍቅር ያብዛልን። ቸሩ መድኃኔዓለም ፍቅርን ያድልን፣ እሱ ሰላምን ያወርድልን። ሀገሬ ኢትዮጵያ ሰላምሽ ይብዛ፣ ደስታሽን ለማየት ያብቃን ፈጣሪ እድሜና ጤና ሰጥቶ ይህ ሁላ ጊዜ አልፎ ዛሬ እዚህ ላይ ደረሰን የምንለው ጊዜ ናፍቆኛል። ናፍቆኛል። ጠቅላላ ሀገሪቱ ውስጥ የሚሰማው ችግር እሱ ያርቅልና ያቁም። በተለይ ደግሞ ሞትና መከራ ስቃይ ይብቃልን። የማንም ሞት ማለት መስማት እኔ የማንም ሞት መስማት አልፈልግም። ሞት ማልሰማ ቀን ያምጣልን፣ ችግርን ማልሰማ ቀን ፈጣሪ ያርግልን። ለማንኛውም የኢትዮጵያ ሰላምሽ ይብዛ፣ ባለሽ ቦታ ሰላምሽ ብዝት ይበልሽ፣ ልጆቿ ሰላም ይሁንልሽ። በመላ ዓለም የሚገኙ ልጆቿ ሰላም ይሁንላት። ሀገር ወዳድ ጠቅላላ ሰላማችሁ ይብዛ። ለሀገራችሁ የምትዋደቁት፣ ለሀገራችሁ የምትፋለሙት፣ ለሀገራችሁ የምትፋጁ፣ ለሀገራችሁ እንደ በዚህ በዚህ ያላችሁ ሁሉ ጠቅላላ ሰላማችሁ ይብዛ። እመቤቴ ድንግል ማርያም እቅፍ ደግፍ አድርጋ እሷ ትደግፋችሁ፣ እሷ ትምራችሁ። አርሴማ ከፊታችሁ ትሁን። መልካም ውሎ እላችኋለሁ። በመላ ዓለም ላይ የምትገኙት ወደ ኢትዮጵያን ጠቅላላ በሰሜኑ፣ በደቡብ፣ በምስራቅ ጠቅላላ ዓለም ዳርቻ ያላችሁ ሰላማችሁ ይብዛ። የእግዚአብሔር ሰላም ከእናንተ ጋር ይሁን። መልካም ሰንበት። ዛሬ ቅዳሜ ነው። መልካም ሰንበት እላለሁ። መልካም እረፍት ሰዓት። መቼስ ለእኛ እረፍት የለም። ስለዚህ ሀገሬ ሰላምሽ ይብዛ። ሀገሬ ሰላምሽ ይብዛ። የኢትዮጵያ ሰላምሽ ይብዛ። ከፍ በይ፣ ከፍ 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 በይ ሀገሬ ከፍ በይ። ከፍታው ማየት ፈልጋለሁ። ሀገሬ ከፍ በይ። ኢትዮጵያ በመሆን ያኮራለሁ። አንድ ቃል ቢናገሩ አፋቸው ነው ማስያዝ ከሚገርማችሁ ነገር ማለት ነው። ማርያምን ማንም ሀገሬ እንደሌላ አልፈልግም። እኔ ባለው ቤት ውስጥ ማለት ነው። እኔ ባለው ቤት ውስጥ፣ እኔ ሀላፊ ነኝ ቤት ውስጥ። እኛ ብር ምግብ አተን አይደለም የመጣ ነው። ምግብ አተን አይደለም የመጣው፣ እኔ ለጥጋብ ነው የመጣው እላታለሁ። ሴትዮ አንዳንዴ የሆነ ነገር ላይ ስትናገር ማለት ነው። By the way እነሱ ዓለም ላይ የሚጠሉት እስራኤሎች እነሱ ስም ሲጠራ ያብዳሉ ሰዎች። አንድ ቀን ተጣልተናል። የተጣላን ምክንያት ሳላውቀው ነው። ኢየሩሳሌም መሄድ እፈልጋለሁ። እግዚአብሔር ብሎልኝ ኢየሩሳሌም ብሄድኩት አልኳት። ወንዱ ልጁ አበደ፣ ሊበላኝ ደረሰ። እና መኪና ውስጥ ይሄ ምንድን ነው የሚባለው? መኪና ኋላ ምንድነው እሱ ውስጥ ከተን ይሄ አታክልት ምናምን የሚያመጡበት አለ። አታክልት ምናምን የሚያመጡት ሳጥን አለ አይደል? በሱ ውስጥ ከተን እንወስድሻለን እዛ አሉኝ። ስስቅ ስስቅ ነበረ። ለማንኛውም ቁርስ ልብላ። ስለዚህ ወዳችኋለሁ። አንዴ ወሬ ከጀመርኩ ማቆሚያ የለም። እላለሁ። ስለዚህ ሰላማችሁ ይብዛ። በመላው የምትገኙት እህት ወንድሞቼ፣ በተለይ በተለይ በዚህ አጋጣሚ እባካችሁ በቲክቶክ መንደር ላይ እኛማ እዚህ ፌስቡክ ዘማቾች ስድብን አቁሙ፣ ጥላቻን አቁሙ፣ እርስ በርስ አታባሉ ህዝቡን። ስለዚህ ስነ ስርዓት ይኑራችሁ፣ ስነ ስርዓት ይኑራችሁ። አንዷ ደግሞ ትላንት ምንድን ነው አንቺ እንዲህ ነሽ፣ አንቺ እንዲህ ነሽ ትላለች። እዚህ እባክሽ እባክሽ ታይ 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 ታይ፣ ቋንቋሽ አንድ ነው፣ ከለርሽ አንድ ነው። በማንነትሽ ኩሪ እንጂ አትፍሪ። እኔ ከጋሞ ማህበረሰብ በመገኘቴ እኮራለሁ እንጂ አላፍርም። ቋንቋ መግባቢያ ነው እህቴ፣ ቋንቋ መግባቢያ ነው ወንድሜ። አንተ ኦሮሞ ስለሆንክ አማራ መጥላት የለብህም። አንተ ትግሬ ስለሆንክ ኤርትራዊ መጥላት የለብህም። ሶማሌ ስለሆንክ የት ጋምቤላው መጥላት የለብህም። ስለዚህ እኔ ከጋሞ ማህበረሰብ ስለተገኘ እኮራለሁ እንጂ አላፍርበትም። ምክንያቱም ተወለድኩት እንጂ እኔ ፈልጌ አልመጣሁም እዛው ማህበረሰብ ውስጥ ማለት ነው። ወይስ እናቴ ፈልጋ እዛ ማህበረሰብ ውስጥ አልተፈጠረችም። አባቴ ፈልጎ አልተፈጠረም እዛ ማህበረሰብ ውስጥ። ስለዚህ ቋንቋ መግባቢያ ነው። ከሀገራችን ወጥተን የሌላ ቋንቋ እየተግባባን ያወራን ነው ከእነሱ ጋር። ሁሉንም ጠቅልሌ እኔም ለምሳሌ ሁሉም ጠቅልሌ ባልችልም እግባባለሁ፣ እሰራለሁ። የኖርኩ ነው ያለሁት። ቋንቋ መግባቢያ ነው። ወንድሞቼ እባካችሁ በቋንቋ በብሔር በዘር በመንዘር ያላችሁ አትቦጫጨቁ። በተለይ ፌስቡክ ላይ እና ቲክቶክ መንደር ላይ ያላችሁ ስነ ስርዓት ይኖራችሁ። ማርያም የእውነት ነው ማሮች ሀገራችሁ ስላላችሁ ነው። ዞሮ ዞሮ መግቢያችን ሀገራችን ነው። ሀገራችን አትንኳት። እርስ በርስ እዛው ተጨራረሱ እናንተ። በስ ሀገር የሚያባላ ነገር አታውቁ። ይቅርታ ስቴት ተማሩ፣ ፍቅርን ተማሩ፣ ትውልዱን ይቅርታ ማስተምሩ። ይቅር ማለት ምን እንደሆነ እስቲ ከእናቶች ተማሩ፣ ከአባቶች ተማሩ። ትውልድ የእኛ ትውልድ ማለት ነው። ጥላቻ ብቻ ነው የሞላው ጭንቅላት ውስጥ ለማህበረሰቡ። የሆነ ቦታ ላይ እንዳለ social media ላይ ስታዩት እንዳለ አእምሮ የሞላው ጥላቻ ብቻ ነው። አንድ ቁም ነገር የያዘ የለም። በተለይ ያ ሁሉ ለገንዘብ ይሁን ለምን እግዚአብሔር ይወቀው። እንዲህ በሰው ደም ላይ ተንተራሳችሁ የምትበሉ ገንዘብ እንደው በረከት ይኑራችሁ። መድኃኒዓለም ይወቅ። በላብሽ ቢእቴ በላብ ብላ ወንድሜ፣ ወገኔን አታፋጭ፣ ወገኔን አታስጨርስ። የኔ ዘመድ አይደለም፣ የኔ ቤተሰብ አይደለም፣ የኔ ሀገር አይደለም ካልኮ ተሳስታል። ያም እዛ ጋም ያለው የአንተ ሀገር ነው፣ የአንተ ወንድም ነው። ጋምቤላም የኔ ወንድም ነው። የትኛውም የኔ ዘመድ ነው። እኔ ከየት እንደመጣሁ ምን አውቃለሁ? ለምሳሌ ከማን እንደተፈጠርኩ አላውቅም። የሚያውቀው እግዚአብሔር ነው። ስለዚህ ቋንቋ መግባቢያ ነው። እኔ እንዳለ ኢትዮጵያ ውስጥ ያለው ጠቅላላ ሙሉ ቋንቋ ብችል በሚድለኝ ደስ ይለኛል። ከሁሉም ማህበረሰብ ጋር ተደባልቄ ብኖር በሚድለኝ ደስ ይለኛል። እኔ ደስታ ነው እንጂ የሚሰማኝ አላፍርም። ለምሳሌ እኔ ጋሞ በመሆኔ እኮራለሁ እንጂ አላፍርበትም። ማንም በብሔሩ እንደ ሊያፍር አይገባም። ብሔር ብሔር ሆነ እንጂ ሀገራችን ለሁሉ ሀገር ትበቃለች። ሀገራችን ሰፊ ናት። ለምሳሌ ከአማራ ክልል ወደ ጋሞ ሄዶ መኖር ይችላል። ከጋሞ አማራ ክልል ሄዶ መኖር ይችላል። ከኦሮሞ ወደ ጋሞ መጥቶ መኖር ይችላል። ከጋሞ ወደ ኦሮሚያ ክልል ሄዶ መኖር ይችላል። እኛ አሶሳን አሁን ያለን ኦሮሚያ ክልል ነው ጠቅላላ ያለ ነው። እና በአብዛኛው ደግሞ እስቲ አርባ ምንጭ ላይ ሄዳችሁ ከየት ከየት መጥቶ እንደሰፈሩ ታውቃላችሁ? ለዚህ ቃላት ይቅርታ። ሁሉ ማህበረሰብ የተውጣጣ ማህበረሰብ ነው። አርባ ምንጭ ላይ ያለ ከሁሉም ማህበረሰብ፣ ወላይታ ላይም እንደዛ፣ ከሁሉም ማህበረሰብ ወላይታ ሶዶ ላይም እንደዛ ከብዙ ማህበረሰብ ያለ ማህበረሰብ አለ። ያኔ እርስ በርስ እንዋደድ፣ ጥላቻን ጥሉት፣ ምቀኝነትን ጥሉት፣ መጥፎ መንፈስ ከውስጣችሁ አውጡ። ሰላማችሁ ይብዛ። ኢትዮጵያ ትቅደም።